በስጋውያን ሕሊና የማይለካ ቀዳማዊ፣ ዓለምን በፍጹም ኃይልህ ፍቅርህ ጌትነት እየገዛ ያለ ማዕከላዊ፣ ዓለምንም እስከ ወዲያኛው አሳልፈ ለዘላለም እስከ ዘላለም የምትኖር ቅዱስና ገናና የሆንክ አምላካችን ሆይ ስምህ የተመሰገነና የተወደሰ ይሁን። የመዳናችን ቁልፍ ምስጢር ጌታን ያየንብሽ መስታወታችን ድንግል ሆይ እኛ የመስቀሉ ስር ልጆችሽ የመስቀሉ ስር እናትነትሽን አምነን በልጅሽ ቤት ተሰብስበን እናመሰግንሻለን። አገልጋዮች ሁላችሁም ማኅበረ ምዕመናን በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነና የተወደሰ ይሁን። ያው ማታ ነው የተገናኘ ነው። እናንተም ኒቆዲሞስ ሆናችኋል፣ የማታ ተማሪዎች ናችሁና እኛም በምሽት ላይ የተገናኘ ነው። ብዙም አንቆይም። እንደ እግዚአብሔር እንደ አምላካችን መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን መነሻ ኃይለ ቃል የሚሆነው ቤተሳይዳ በሚል ኃይለ ቃል እግዚአብሔር ያስተምረናል። እንግዲህ ቅድም ወንድማችንም እንደገለጠው ይሄ የአብይ ጾም አራተኛ ሳምንት ላይ ነው ያለነው። ይሄ ደግሞ መጻጉዕ ይባላል። ሊቁ ቅዱስ ያሬድ በድጓው ላይ እንዳስቀመጥልን ይሄኛው ሳምንት መጻጉዕ ተብሎ ተሰይሟል። መጻጉዕ ማለት የመጠሪያ ስሙ አይደለም፣ የግብር ስሙ ነው። መጻጉዕ የሚለውን እናትና አባቶቹ normal ወይም ትክክለኛ ስሙን ሰይመውለታል። ግን አንዳንድ ጊዜ የሰው ልጅ በግብር ስሙ ይጠራልና ሰካራም ከሆነ normal ትክክለኛ ስሙን ይተውና ያ ሰካራሙ ሰው ይባላልና መጻጉዕም ልክ በደዌ የተያዘ ሰው ከመሆኑ አኳያ ብዙ ረጅም ዓመታትን ከመቆየቱ የተነሳ ዮሐንስም በወንጌሉ ላይ ሲጽፍልን ቅዱስ ያሬድም ሲጽፍልን መጻጉዕ ብሎ ሰይሞታልና ረጅም ዓመታትን ከመቆየቱ የተነሳ መጽሐፍ ቅዱስ ላይም መጻጉዕ ተብሎ እንዲጠራ አስችሎታል። እንግዲህ ቤተሳይዳ በዕብራይስጡ የምናገኘው ኃይለ ቃል ነው። ወደ ግዕዙ ስናመጣው ቤተሳዕል ይሉታል። ወደ አማርኛው ስንተረጉመው ደግሞ የምሕረት ደጅ፣ የይቅርታ ደጅ፣ የመሰብሰብ ደጅ፣ የአንድነት ደጅ የሚለውን ፍቺ እናገኝበታለን። ቤተሳይዳ ስንል የቤተሳይዳ ሕግ አለ። ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ወጣ ይላል። አይሁዳውያን በሕጋቸው፣ በባህላቸው፣ በወጋቸው 5 ጊዜ ወደ ኢየሩሳሌም ከተማ ይወጣሉ እና ይሄኛው 3 ጊዜ ይወጣሉ። የኢየሱስ ክርስቶስ መውጣትም ከነዚህ ከሶስቱ አበይት በዓላት ለአንደኛው በዓል ወደ ኢየሩሳሌም ከተማ እንደወጣ መጽሐፍ ይናገራል። እንግዲህ ወደ ኢየሩሳሌም ከተማ ኢየሱስ ክርስቶስ ወጣ ሲል የመጀመሪያው አይሁዳውያን የቦታ ርቀት ሳይገድባቸው እንደዚሁም ደግሞ ሐዘን ላይ ቢሆኑም ድንኳናቸውን ፈተው ሐዘናቸውን ትተው የሚጓዙበት፣ መጫት እንኳን ልጇን ይዛ ወደ ኢየሩሳሌም ከተማ የምትወጣበት 3 አበይት በዓላት አሉ። ከነዚህ መካከል አንደኛው የፋሲካ በዓል ነውና ይህንን የፋሲካ በዓል ማንኛውም አይሁዳዊ ኢየሩሳሌም ተገኝቶ የማክበር ግዴታ አለበትና ሁሉም በአጠቃላይ ኢየሩሳሌም ይገናኛሉ። ሁለተኛው የእሸት በዓል ነው። የእሸትን በዓል ለማክበር ወደ ኢየሩሳሌም ከተማ የሚቀር አንዳችም አይሁድ ወይም አይሁዳዊ አይገኝም። ሁሉም ወደ ኢየሩሳሌም ከተማ ይገኛሉ። ክረምት ቢሆን እንኳን ውሃውን ተሻግሮ ይጓዛሉ። በጋ ቢሆንም የፀሐዩ ግለት ሳይበግራቸው ወደ ኢየሩሳሌም ከተማ ይገኛሉ። ሶስተኛው ደግሞ የዳስ በዓልን ለማክበር ወደ ኢየሩሳሌም ከተማ የትኛውም አይሁድ በሕጋቸው በበዓላቸው የማይገኝ ሁሉ ወደ ኢየሩሳሌም ከተማ መገኘት ስላለበት የማይገኝ ሁሉ ቅጣትም ስለሚጠብቀው ወደ ኢየሩሳሌም ከተማ ይሰበሰባሉ። መጽሐፍም ዮሐንስ ሲል ወደ ኢየሩሳሌም ከተማ በዓል ነበርና ወጡ ይላል። የወጣው ኢየሱስ ክርስቶስ ከእናቱ ከደቀ መዛሙርቱ ጋር ከሁሉም ጋር አብሮ ወደ ኢየሩሳሌም ከተማ ወጣ ይላል። እንግዲህ ከሶስቱ በዓላት በአንደኛው በዓል እንደሆነ ሊቁ ቅዱስ ያሬድም በድጓው ላይ ሲያስቀምጥልን ወደዚህ ወደ ፋሲካ በዓል የፋሲካን በዓል አስመልክቶ እውነተኛው በግ የቀራንዮ በግ ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ወጣ ይላል። እንግዲህ ቤተሳይዳ ደግሞ ሕግ አለው። ወደ ቤተሳይዳ ወረደ ይላል። ቤተሳይዳ 5 መመላለሻ ደጆች አሏቸው። አምስቱም አይሁዳውያን የየራሳቸው የሆነ ዓላማና ግብን የሚያሳኩበት በሮች ናቸው። የመጀመሪያው በር ለምን ይጠቀሙታል ስንል ወታደሮች ብቻ የሚገቡበትና የሚወጡበት ደጃፍ ነው። በዚህኛው በር የትኛውም ወታደር በየትኛውም በር አይገባም አይወጣም። በአንደኛው በር ብቻ ይወጣል። በሁለተኛው በር ደግሞ የሚወጡትና የሚገቡት የመንግስት መሳፍንት ወይም ባለስልጣኖች በአጠቃላይ በአንደኛው በር ይጠቀማሉ። ሶስተኛው በር ደግሞ የአይሁዳውያን እንስሳቶቻቸውን፣ በጎቻቸውን፣ ዋኖሶቻቸውን፣ ርግቦቻቸውን የሚያሰማሩበትና የሚያስወጡበትና የሚያስገቡበት ደጃፍ ነው። ነጋዴያን ደግሞ ቀረጥ የሚቀረጡበት ወይም ልክ ምኩራብ ብለን እንዳከበርነው ሁሉ የአይሁዳውያን ነጋዴያን በዛ በር በቤተሳይዳ ሕግና ደጅ በአጠቃላይ ይጠቀሙበታል።
ኢየሱስ ክርስቶስ ከነዚህ ከአምስቱ ደጃፎች አራቱን ትቷቸው በአንደኛው በበጎች በራፍ ገባ። በበጎች በር በቤተሳይዳ መግባቱ ኢየሱስ ክርስቶስ ቀራንዮ ላይ መስዋዕት ሆኖ መምጣቱ ምሳሌ ነውና ዮሐንስም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ክርስቶስን ገልጦታልና ወደ ቤተሳይዳ ኢየሱስ ክርስቶስ ገባ። በዛም እንግዲህ በአልጋ ላይ የወደቀ ለ38 ዓመት ያክል የተኛ መጻጉዕ የሚባል ሰው ነበር ይላል። የቤተሳይዳ ሕግ አለው። አሁን ቤተሳይዳ መጠመቂያዋ የብሉይ ኪዳን ወይም በብሉይ ኪዳን ሕግ የምትመራ ናት። የሐዲስ ኪዳኗ መጠመቂያ ወይም በሐዲስ ኪዳን የምንጠቀምበት ወይም ለጥምቀት የምንወርድበት ስርዓትና ሕግ አለ። የቤተሳይዳ ሕግ ለመጠመቅ ምን ያስፈልጋል ስንል የመጀመሪያው ጉልበት ያስፈልጋል። ጉልበት ያለው ሰው፣ ጥንካሬ ያለው ሰው በቤተሳይዳ ድኖ መሄድ ይችላል። የትኛውም ጉልበት ያለው ሰው መዳን ይችላል። ለምን? የቤተሳይዳ ሕግ የእግዚአብሔር መልአክ ባህሩን ባናወጠው ሰዓት ቀድሞ የገባ ሰው ይድናል። ቀድሞ ደግሞ ለመግባት ሽቅብ መውረድ አለበትና ቤተሳይዳ መጠመቂያው ቁልቁለት ነውና መውረድ ይጠበቅበታል። ከዚህ አኳያ የቤተሳይዳ ሕግ ምን ያስፈልገዋል ስንል የመጀመሪያው የቤተሳይዳ ሕግ ጉልበት ያስፈልገዋል። ጉልበት ያለው ሰው በአጠቃላይ ተፈውሶ ይሄዳል። ሁለተኛው የቤተሳይዳ ሕግ የሰው ወገንተኝነት ያስፈልገዋል። የሰው ረዳትነት ያስፈልገዋል። በሽተኞች ናቸውና እያንዳንዳቸውን ደግፎ የሚወስዳቸውና የሚመልሳቸው ሰው ያስፈልጋል። ሰው ያሌለው ሰው በዛ በቤተሳይዳ የመዳን ተስፋው እጅግ በጣም የተሟጠጠ ነውና የቤተሳይዳ ሕግ አንደኛው ጉልበት ያስፈልጋል። ሁለተኛው ደግሞ የሰው ወገንተኝነት ያስፈልጋል። ኢየሱስ ክርስቶስ ቤተሳይዳ ገባ ካልን ኢየሱስ ክርስቶስ ቤተሳይዳ ለምን ገባ ስንል ሁሉ በራስ ወዳድነት የገፉትን ሰው ሊያድን ኢየሱስ ክርስቶስ በቤተሳይዳ ገባ። ሁሉ ራሳቸውን ወደው፣ ሁሉ ራሳቸውን ሽተው፣ ቤተሰቦቻቸውን፣ ልጆቻቸውን፣ ሁሉም ዘመዶቻቸውን ፈልገው ይህንን ሰው ግን የገፉትን ሰው ሊያድን ሰው ላሌለው ሰው ኢየሱስ ክርስቶስ በቤተሳይዳ ገባ። እንግዲህ ሁሉም ራሳቸውን ወደው የገፉትን ሰው እሱን መጻጉዕን ሊያድነው ኢየሱስ ክርስቶስ በቤተሳይዳ ገባ። ሁሉ ራሳቸውን ወደዋል ስንል ወይም ሁሉ በራስ ወዳድነት ስንል አንተ ቀደም 38 ዓመት ያክል ተኝተሃልና አንተ ዛሬ ቀድመ የእግዚአብሔር መልአክ ባህሩን በሚያናውጸው ሰዓት ተጠመቅ ብሎ የፈቀደለት ሰው የለም። ወይም አንተ ቀድመ ውረድና አንተ ከተጠመቅክ በኋላ ሌሎቻችን እንጠመቃለን። አንተ ይህንን ያህል ዓመት ወልደ የልጅ ልጅ በምታይበት ዓመት አሁንም እየተጠመቅክ ነውና አንተ ቀደም ብሎ ያስቀደመው ሰው የለም። ስለዚህ ኢየሱስ ክርስቶስ ቤተሳይዳ ለምን ገባ ስንል ሁሉ በራስ ወዳድነት የገፉትን ሰው ሊያድን ቤተሳይዳ መገኘት አስፈለገው። ሌላው ኢየሱስ ክርስቶስ ቤተሳይዳ ገባ ስንል ለምን ገባ ስንል ሰው ለሌለው ሰው ሰው ሊሆነው ኢየሱስ ክርስቶስ በቤተሳይዳ ተገኘ። መጻጉዕ ሰው የለውም ስንል የሚያማክረው ሰው የለም። ደህና አደርክ የሚለው ሰው የለም። ደህና ዋል የሚለው ሰው የለም። ደህና አደርክም ብሎ የሚጠይቀው ሰው የለም። ሁሉም ሰው ሰው ሲኖረው ማንኛውም ሰው ጠያቂ ያለው፣ ሰው ሲኖረው ማንኛውም ሰው ጎብኚ ያለው፣ እግዚአብሔር ግን ባጣነው ነገር ላይ በአጠቃላይ ይሰጠናልና ሰው ላሌለው ሰው እሱ ሰው ሊሆን በቤተሳይዳ ተገኘ። ሰዎች በነሱን ነገር ውስጥ ጌታ እግዚአብሔር ትልቁን ነገር ይሰጠናልና እንግዲህ በዚህ መካከል ኢየሱስ ክርስቶስ ቤተሳይዳ ተገኘ። መጻጉዕም ልትድን ትወዳለህ ብሎ በሚጠይቀው ሰዓት ቀጥታ ያለው ምንድነው? ብዙ ዓመት ከመቆየቱ አኳያ መጻጉዕ እድናለሁ ወይም ልድን እወዳለሁ ብሎ ሳይሆን የመለሰለት ጥያቄውን ወደ አቤቱታነት ቀየረውና አዎ እኔ 38 ዓመት ብዙ ዓመት በዚህ ተኝቻለሁ። ጌታዬ ቀድሜ ስነሳ ሌሎች ቀድመውኝ ወደ መጠመቂያው ይወርዳሉና እኔ የመዳን ተስፋዬ ተሟጧል ብሎ መለሰለት። አሁን አንድ ሰው ልትድን ትወዳለህ ሲባል እድናለሁ ወይም አዎ እሺ ፈልጌያለሁ መዳን ብሎ ነው እንጂ መልሰው ሌላ አቤቱታ አያቀርብም። መጻጉዕ ይሄንን ቃል የተናገረው ምንድነው? የመዳን ተስፋው ተሟጧል፣ ከዚህ በኋላ ድናለሁ የሚል ተስፋ በውስጡ አልነበረውምና ጌታ ደግሞ በተቆረጠ ነገር ላይ መቀጠል ይችላልና ባለቀ ነገር ላይ ደግሞ መሙላት ይችላልና እሱ መጻጉዕን በዚህ ሰዓት አልጋን ተሸክመ ሂድ አሉት። አይሁዳውያን በዚህ ነገር ተቆጡ። አይሁዳውያን ለባህላቸው ለወጋቸው ልክ እንደ ፈሪሳውያን የሚቆረቆሩ ሰዎች ናቸውና ለሰንበትና ለሙሴ ያላቸውን አክብሮት ወይም ለሰንበትና ለሙሴ ያላቸውን ቦታ ያክል ለክርስቶስ አልሰጡትም። አንተ ከአባታችን ከሙሴ ትበልጣለህ ብለው ጠይቀውታል። ዮሐንስ ወንጌል ምዕራፍ 6 ላይ ስንመለከት የመለሰላቸው መልስ ነው፣ አባቶቻችሁ መና በምድረ በዳ በሉ፣ ይህንን መና የሰጣቸው ሙሴ አይደለም ብሎ መልሶላቸዋልና ለዚህም ነው በሰንበት አልጋህን ተሸክመ ልትሄድ አይገባም ብለው አስቀመጡ። ቤተሳይዳ ካለን እንግዲህ የአዲስ ኪዳኗ ቤተሳይዳ ቤተክርስቲያን ናት። አሁን ቤተሳይዳ በወቅቱ መጻጉዕ የታመመበት ቦታ ነው። በአዲስ ኪዳኗ ቤተክርስቲያን መጻጉዕ ልክ መጻጉዕን ሆናለችና ቤተክርስቲያን ታማለች። መቼም ብዙ ነገሮችን የምንሰማበት ወቅት ላይ ነውና በጣም ጸያፍ ነገሮችን የምንሰማበት ሁለተኛ ዜና መዋዕል አምላካችን አንተ ነህ ሰውም አያሸንፍም ተብሎ እንደተጻፈ ሁሉ ይችኛዋን ቤተሳይዳ ምንም ብትታመምም ወይም ምንም ቢያሳምሟት ግን ታማ የምትቀር ቤተሳይዳ አይደለችም፣ የምትነሳ ቤተሳይዳ ናትና 38 ዓመት ሙሉ እንደ መጻጉዕ አቆይም። ውስጥ ውስጣቸውን እየገደላቸው ሊፈጃቸው እግዚአብሔር ይችላልና። ቤተሳይዳ ምን ሆናለች ስንል ቤተሳይዳ በቤተ መቅደሷ መካከል ልክ እንደ መጻጉዕ የታመሙ ሰዎች ወይም አሳምሟቸው የሚተዋቸው ሰዎች ሳይሆን በሰይፍ ሰይፏቸው ብዙዎችን ገለው የተጓዙበት ቤተሳይዳ ሆኗል። ቤተሳይዳ የምሕረት ደጅ የሆነችው ቅድስት ቤተክርስቲያን መጫት እንኳን ሳትለይ ወይም መጫት እንኳን ሳትገለል የምታጠባ እናት በቤቷ መካከል ስለማዕተቧ ቤቷ ተቃጥሎባት ስትጮህ አይተናል። ቤተሳይዳ ምን ሆናለች ስንል አንገታቸው ላይ ማህተብ ያደረጉ ሰዎች በጎዳና ላይ ሲጓዙ አይተናልና ቤተሳይዳ ታማለች። ያ የብሉይ ኪዳኑ ቤተሳይዳ ሕግ አለው ብያቸዋለሁ፣ ጉልበት ያስፈልጋል። በሐዲስ ኪዳኗ ቤተሳይዳ ግን ለመዳን ምን ያስፈልጋል? እምነት ያስፈልጋል። በሐዲስ ኪዳኗ ቤተሳይዳ አንድ ሰው ድኖ በቤተክርስቲያን ተጠምቆ ድኖ ለመሄድ ከስጋም ከነፍሱም ለመዳን ምን ያስፈልገዋል? እምነት ያስፈልገዋል። በብሉይ ኪዳኑ ቤተሳይዳ ያመኑ ሰዎች ብቻ ሳይሆን እግዚአብሔርን ተስፋ አድርገው ብቻ የመጡ ሰዎች ድነው ሲጓዙ አይተናል። በአዲስ ኪዳን ቤተሳይዳ ግን ተስፋ ብቻ ሳይሆን ማመን ይጠበቅብናል። በእግዚአብሔር አንድነት፣ ሶስትነት፣ በስላሴ አምነው የሚጠመቁ ሰዎች ይድናሉ። በአዲስ ኪዳኗ ቤተሳይዳ ጉልበት ሳይሆን የሚያስፈልገው እምነት ያስፈልጋል፣ ንስሐ ያስፈልጋል። ንስሐ ገብተው አምነው የሚጓዙ ሰዎች በአጠቃላይ ሁሉን ነገር ያከናውናሉና የአዲስ ኪዳኗ ቤተሳይዳ ይህንን ነገር ታሟላለች። የብሉይ ኪዳኗ ቤተሳይዳ ጸበልተኞች ይበዙበታልና የሚበሉት ጥሪ ነገር ሊመገቡ ይችላሉ። ለምን እንደዛ እንደ ህፃናቱ ጥሪ ነገር እየተመገቡ ሊጓዙ ይችላሉ። በአዲስ ኪዳኗ ቤተሳይዳ ግን ለመዳን ምን ምን መብላት ይጠበቅብናል? ወይም የአዲስ ኪዳኗ ቤተሳይዳ ምን ደግሳ ታበላናለች ስንል የክርስቶስን አማናዊ የሆነውን ስጋውና ደሙን ደግሳ ታበላናለች። በብሉይ ኪዳኗ ቤተሳይዳ የበሉ ሰዎች ሞተዋል። በአዲስ ኪዳኗ ቤተሳይዳ በምሕረት ደጅ በቅድስት ቤተክርስቲያን ግን የሚፈተተው የክርስቶስ አማናዊ የሆነው ስጋውና ደሙ ነውና ይህንን ስጋ የበሉ ሰዎች በአጠቃላይ ይኖራሉ። ይህንን ስጋ ግን ያልበሉ ከዚህ ደም ያልጠጡ ሰዎች በአጠቃላይ ሕይወት የላቸውም። ስለዚህ የሐዲስ ኪዳኗ ቤተሳይዳ ብትታመምም ግን ዘላለማዊ የሆነ የክርስቶስን ስጋና ደም ታቀብለናለች። እንደ ብሉይ ኪዳኗ ቤተሳይዳ በልተን ጠጥተን የምንሞትበት ቦታ ሳይሆን ሕይወትን የምናገኝበት ቦታ ነውና በቤተሳይዳ መጠለል ያስፈልጋል። በቤተሳይዳ የተጠለሉ ሰዎች ምንን ያገኛሉ? በአዲስ ኪዳኗ ቤተሳይዳ ስንል የእግዚአብሔር መንግስትን ይወርሳሉ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏልና በዚህ በምሕረት ደጅ በቤተሳይዳ የሚበሉና የሚጠጡ የሚሰበሰቡ ሰዎች በአጠቃላይ የዘላለም ሕይወትን ያገኛሉ። በአዲስ ኪዳኗ ቤተሳይዳ ስንጠለል ወይም ስንቀመጥ ግን መከራ አለብን። የእግዚአብሔር መንግስት በብዙ መከራና እንግልት የሚወረስና የሚገባበት ከመሆኑ አኳያ በአዲስ ኪዳኗ ቤተሳይዳ ግን ስንሰበሰብ መከራ አለ፣ እንግልት አለ፣ መገፋት አለ፣ ራብ አለ፣ ጥም አለ። በዚህ መካከል ግን ደግሞ ሕይወት እንዳለ እናስባለን። ከሞት በኋላ ሕይወት እንዳለ እናስባለንና ይህ ሳምንት እንግዲህ ስለ መጻጉዕ የሚነገርበት ወቅት ነውና ሀገራችን ኢትዮጵያ መላው ዓለም ጭምር የታመመበት ጊዜና ወቅት ነውና አባት የገዛ ልጁን የሚደፍርበት ዘመን፣ ጨቅላ ሕፃናት በውሻ ሲበሉ ያየንበት ክፉ ዘመን፣ ሕፃናት በቦይ ቤጃ ጎርፍ ትቦ ተጥለው ያየንበት ዘመን፣ አባት የገዛ ልጁን የሚገልበት ዘመን፣ አብያተ ክርስቲያናት የሚቃጠሉበት ዘመን፣ ካህን እንደ ክህነቱ በቤተ መቅደሱ መካከል ቅዱስ የሆነውን የክርስቶስን አማናዊ ስጋና ደሙን እየሰዋ ሳለ በመስዋዕተ እግዚአብሔር ፊት የሚሰየፍበት የሚቀላበት ሄሮድሳውያን የበዙበት ክፉ ዘመን ነውና ቤተሳይዳ የሆነችው ቤተክርስቲያን ታማ እሷ ብቻ ሳይሆን ሀገራችን ኢትዮጵያ መላ ዓለም በሙሉ ታሟልና ከዚህ ከቤተሳይዳ ከምሕረት ደጅ ደግሞ ሳንጠፋ እውነተኛውን የክርስቶስ ስጋና ደም እየበላን እንድንጓዝ አምላካችን ያድለን። መዋዕለ ጾሙን በሰላም ያስፈጽመን። ወስብሐት ለእግዚአብሔር።
እሺ፣ ያስተማረን የመከረን የገሰጸን የቅዱሳን